አዲስ አበባ ከተማ ውስጥ ጨርቆስ አካባቢ ተወልዶ ያደገ አራዳ ነው። የትውልድ ስፍራውን ጨርቆስን እጅግ አጥብቆ ይወዳታል። ጨርቆስ ተወልጄ ማደጌ ከሁሉም ሰው ጋር እንደ ልቤ ተግባብቼ ለመኖር አቅም ሰጥቶኛል የሚለው መኮንን ምርጥ የፊልም ተዋናይና እጅግ የተዋጣለት ኮሜዲያን ነው። ቀልዶቹ ለዛ ያላቸው የማይጠገቡና የማይሰለቹ በመሆናቸው ብዙዎች በምርጥ ኮሜዲያንነቱ ይስማማሉ። በሀገራችን የፊልም ትወና ታሪክ የእርሱን ያክል ብዛት ባላቸው ፊልሞች ላይ የተወነ ተዋናይ የለም ይባላል። ከ180 በላይ ፊልሞች ላይ ጽድት ያለ የትወና ብቃቱን አሳይቶናል። ተዋናይና ኮሜዲያን መኮንን ለአከ።
ያማል ያልኩት ብቻ እዚህ ላይ ሲለኝ እዚህ ሰባራ ባቡርም ያለው ይመስለኛል፣ ጃልሜዳም ትርምስ ውስጥ ያለው ይመስለኛል። ሲደግመኝ ነው የነቃሁት።
በልጅነቱ በባህሪው ዝምተኛ፣ ሰው ፊት ደፍሮ መናገር የማይሆንለት አይን አፋር ነበር። እንደ ሰፈሩ ልጆች ደፈር ብሎ መጫወትና መናገር ባይሆንለትም የቅርቦቹ መሃል ሆኖ ሲጫወት የሚናገራቸው ቀልዶች ቤተሰቦቹንና ጓደኞቹን በሳቅ ፍርስ ያደርጋቸዋል። እሱ ባለበት ቦታ ሁሉ ሳቅ ጨዋታ ይነግሳል። በልጅነት ዕድሜው ከጨዋታ አዋቂነቱ ሌላ ጥሩ ኳስ ተጫዋችም ነበር። ለምድር ጦር ሁሉ እስከ መጫወት ደርሶ ነበር። አባቱ የምን ቅሪላ ማልፋት ነው ብለው ኳስ መጫወቱን እንዲያቆም አደረጉት እንጂ።
ተጫውተነዋል። ኳስ አየሁ አይልም እንጂ።
ኳሱን አቁሞ ትምህርቱን ቀጠለና ከተግባር ዕድ በ electricity ተመረቀ። መኮንን ለአከ ኪነ ጥበብ የነፍስያ ጥሪው መሆኗ ባይገባውም ከልጅነቱ ጀምሮ የሆኑ ነገሮችን መጻፍ፣ ለብቻው በር ዘግቶ መተወንና ትወናውን በቴፕ ቀድቶ ማዳመጥ ይወድ ነበር። ይህን ሁኔታውን በቅርበት ያውቅ የነበረው ኮሜዲያን ተመስገን መላኩ ወይም ባትሪ ሀሁ በ6 ወር ቲያትርን ይሰሩ ከነበሩ ተዋንያን ጋር አገናኘው። መኮንን እጅግ ተደሰተ። በቲያትር ቤቱ ይሰሩ ከነበሩ ተዋንያን ቀድሞ የሚገኘው እሱ ሆነ። ተዋንያኖቹም እጅግ ወደዱት። ጨዋታው፣ ቀልዱ ሁሉ ተመቻቸው። የኤሌክትሪክ ሙያ እውቀቱ ያኔ ዋጋ አገኘች። እዛው ቲያትር ቤት በቴክኒሽያንነት ተቀጠረ። ይህ ሁኔታም የሚወደውን ቲያትር በየዕለቱ ለመመልከትና ስክሪፕቶችን በቅርበት ለማንበብ እድል ፈጠረለት። በዚህ መሃል አንድ ቀን ከተዋናያኖቹ አንዱ በአጋጣሚ በመቅረቱ ቲያትሩ ሊቋረጥ ግድ ሆነ። መኮንን ይህች ዕድል እንድታመልጠው አልፈለገም። ቲያትሩን መስራት እንደሚችል ነገራቸው። አላመነቱም። መድረክ ላይ ወጥቶ ሊሞክሩት ተስማሙና ተመልካች በሌለበት መድረክ ላይ ወጥቶ የሰጡትን ገጸ ባህሪ በብቃት ተውኖ አሳመናቸው። እጅግ የተደነቁት ኃላፊዎች መኮንንን በ double cast ነት እንዲያዝ አደረጉት። መኮንን ትወናንና የኤሌክትሪክ ሙያን ጎን ለጎን ያስኬዳቸው ጀመር። በየመድረኩ ላይ ሲወጣ ከተመልካች የሚያገኘው አድናቆትና ጭብጨባ ለትወና ሙያ መፈጠሩን ማረጋገጫ ሆኑት። እናም ትወናን ሙጥኝ አላት። ከ20 ዓመት በበለጠው የትወና ዘመኑ ከ180 በላይ በሆኑ አስቂኝና አዝናኝ ፊልሞች ላይ ተውኗል።
እኔ አሁን ተገጠር ነው የመጣሁት። በልጅነቴ ነው የመጣሁት። ያልሰራሁት ስራ የለም።
ከባለቤቱ ከወይዘሮ ሰላማዊት ጋር የተገናኙበት አጋጣሚ እጅግ አስገራሚ ነበር። አንድ ሕንፃ ደረጃ ላይ ይገናኛሉ። አጋጣሚ ሆኖ ወጣቷ ሰላማዊት ገፋ አድርጋው ታልፋለች። ይህ አጋጣሚ ግጭት ለመኮንን ተራ ግጭት ሆኖ አላለፈም። እጅግ ተቆጣ። እያየሽ አትሄጂም አላት ወጣቷን። ሰላማዊት ግን ቁጣው አላስደነገጣትም። እያየችው ሳቅ በሳቅ ሆነች። ይህ ሁኔታዋ መኮንንን ይበልጥ አበሳጨው። ምን አይነት ተፈጥሮ ነው ሲል ተገረመ። መገረሙ ለፍቅር መነሻ መንገድ ሆነና ሁለቱን ጥንዶች በፍቅር አጣመረ።
ይህች አጋጣሚ በአንድ አገናኝታን።
በቤተሰቦቹና በአካባቢው ሰዎች ዘንድ በአይናፋርነቱና በብቸኝነቱ የሚታወቀው መኮንን በድንገተኛ አጋጣሚ ያገኛትን ፍቅረኛውን ለቤተሰቦቹ ወስዶ ለማስተዋወቅ አላመነታም። ቤተሰቦቹም የልጃቸውን ፍቅረኛ በደስታ ተቀበሏት። ጨርቄን ማቄን ሳይሉ፣ ሰርግ፣ ድግስ የሚል ጣጣ ሳያበዙ በአንድ ቤት ተጠቃለው መኖር ጀመሩ። ሕይወትን መኖር የጀመርኩት ትዳር ይዤ ልጆች ከወለድኩ በኋላ ነው። ለአንድ ሰው ሰላማዊ ሕይወት መቀጠል ትዳርና ልጅ ወሳኝ ነው የሚለው መኮንን በሕይወቱ እጅግ አጥብቆ ይመኝ የነበረው አንድ ጉዳይ እውን ሊሆን ጊዜው ደረሰ። ብዙ ጊዜ እንደሚናገረው በሕይወቱ ውስጥ እጅግ ከሚያስቆጩት ጉዳዮች አንዱ ባለቤቱን ወይዘሮ ሰላማዊትን በሰርግና በቬሎ አለማግባቱ ነበር። ይህ ቁጭት የመኮንን ብቻም ሳይሆን የባለቤቱም ጭምር ነበር። ይህ ቁጭታቸው ለዓመታት አብረዋቸው ኖሯል። ቁጭታቸው ሊያበቃ የመኮንንም የዓመታት ምኞት ሊሳካ ጊዜው ደረሰ። ነሐሴ 22 2017 ዓ.ም. የሰው ፍቅር ሞልቶ የፈሰሰበት ዝግጅት ተደረገ። የልደት በዓሉን ምክንያት ያደረጉ አድናቂዎቹና የጥበብ አጋሮቹ ተረባርበው በልደት ቀኑ አራት ልጆቻቸውን ሚዜ በማድረግ ከባለቤቱ ወይዘሮ ሰላማዊት ጋር ሞሽረው ዳግም ዳሩት።
አየሁት ምኞቴ ተሳክቶልኝ ማታ።
የመኮንንን ሕልም እውን እናድርግ ብሎ የቆረጠው የዝግጅት ኮሚቴ አንድ ወር በፈጀ የዝግጅት ጊዜ ሁሉንም አሳካ። መኮንንንና ባለቤቱን እጅግ ያስደነገጠ ፕሮግራም መካሄድ ቀጠለ። ድንገቴ ፈንጠዝያው የጉዳዩን ባለቤቶች ብቻ ሳይሆን በፕሮግራሙ ላይ የታደሙትን ቤተሰቦቹንና አድናቂዎቹን እጅግ ያስደሰተ ሆነ። በድንገቴ ላይ ድንገቴው ቀጠለ። ለመኮንን መኪና ማግኘት ህልሙ የነበረው ኮሚቴ ህልሙ ተሳካ። መኮንን የመኪና ባለቤት መሆን የሚችልበት እድል ተፈጠረ። ዩቶፒያ ቴክኖሎጂ ለዚህ ድንቅ ተዋናይ መኪና ለመስጠት ቃል ገባ። በምሽቱ በዝምታ ሬስቶራንትና ላውንጅ በተደረገው ዝግጅት ላይ የኢትዮጵያ ቴክኖሎጂ ኃላፊዎች ተገኝተው የመኪና ስጦታውን እውነትነት አረጋገጡ። የልደት ስጦታዎቹ ቀጠሉ። ቴምር ሪል ስቴት ለመኮንን ልደት ስጦታ ከላኩ ድርጅቶች መካከልም አንዱ ሆነ። 300,000 ብር የልደት ስጦታ ላከ። የማስታወቂያ ባለሙያውና የረዥም ዓመታት ወዳጁ ዘላለም ኩራባቸው የ1 ሚሊዮን ብር ስጦታ ላከ። ጎልደን ዲዛይን ምርጥና በልዩ ሁኔታ የተሠራ የአገር ባህል ልብስ ለጥንዶቹ አበረከተ። የስዕልና ሌሎች ስጦታዎችም ይጎርፉ ጀመር። አድዋ ባንድ የመኮንን ለአከን ልደትና ዳግም ሰርግ አደመቀ። ማን ያልተባበረ አለ? ስሜትን ለመግለጽ የሚያስቸግር ልዩና እጅግ አስደሳች ምሽት ሆነ። ለአከና ባለቤቱ እጅግ ከፍተኛ ደስታና መገረም ውስጥ ሆነው ሁሉንም አመሰገኑ። የፕሮግራሙ ታዳሚ እንግዶች ፍቅራቸውን ያለ ስስት አፈሰሱት። የጥንዶቹን ደስታ ተጋሩ። እንከን የለሽ ድንቅ ምሽት ሆነ። ጥበብ አክባሪዋን ስታከብር እንዲህ ደስ ይላል።
ልጅነት ሕልሜ በጊዜ ተፈታ።